ስለሚያዘጋጅልን ነገር ጌታ ዛሬ ወዳለን ነገር እንሂድ። ዛሬ ጌታ ምንድን ነው እያለን ያለው? ከቅድምም እየተናገረን ያለው ምንድን ነው? ልጆቼ ናችሁ፣ የኔ የሆነ ሁሉ የእናንተ ነው። የልጅነት ስልጣናችሁን ተጠቀሙ። የልጅነት ስልጣናችሁን ተጠቅማችሁ በጠላቶቻችሁ ላይ በችግራችሁ ላይ ተናገሩ። በዓለም ላይ መፍረድ እንድትችሉ ተደርጋችኋል። ደግሞ በመላእክት ላይ ሳይቀር መፍረድ እንድትችሉ ተደርጋችኋል። ክብር ለኢየሱስ ይሁን። የተናቁትን የነሱ ነገር መመኘት አስፈላጊ አይደለም። እግዚአብሔር በክርስቶስ ኢየሱስ አክብሮናል። ስለዚህ በዓይኔ ፊት የከበርህና የተመሰገነ ነህና እኔም ወድጄሃለሁና፣ ስለዚህ ሰዎችን ለአንተ አሕዛብንም ለነፍስህ እሰጣለሁ። የእግዚአብሔርን ቃል መቼ ነው የምናገለግላችሁ? የእግዚአብሔርን ቃል ለእናንተ መቼ ነው የምንመዘው? የምለውን ስናገር እግዚአብሔር ስናገረን ሎጎስ ከሆነው ቃሉ እግዚአብሔር ሬማ የሆነ ቃል ሲሰጠን እንድንናገር ከነክፍሉ ጌታ በድምፅ ይሁን በራእይ ይሁን በህልም ጌታ ስናገረን ነው ለእናንተ የምንናገረው። ስለዚህ የምነገራችሁን ቃል busy ባለመሆን፣ ባለመሯሯጥ፣ ጆሮአችሁን በመስጠት በመንፈስ ሆናችሁ በልሳን እየጸለያችሁ እንድትሰሙ እፈልጋለሁ። ምክንያቱም በአዲስ ኪዳን እግዚአብሔር የሚናገረን በብሉይ ኪዳን በመልአኩ በኩል እንደተናገረ ሳይሆን በአዲስ ኪዳን የምናገራችሁ በልጁ ነው የምናገራችሁ። ዓለማትን በፈጠረበት ሁሉን ወራሽ ባደረገው በልጁ ተናገረን ስለምል እግዚአብሔር በልጁ የምናገራችሁ ቃል የእግዚአብሔር ቃል በመልአክም ተነገረ፣ በልጅም ተነገረ። የእግዚአብሔር ቃል የእግዚአብሔር ቃል ነው። ግን የባሰ ፍርድ ለማን ነው ሲባል በልጁ የተነገረውን ቃል የማይቀበሉትን የባሰ ፍርድ ይጠብቃቸዋል አለ። አሁን ስለ ፍርድ ሳይሆን መናገር የምፈልገው እግዚአብሔር የምናገራችሁን ቃል የህይወት ዘመን መልህቅ አድርጋችሁ ባህር ሲሄድ ማዕበል ሲነሳ ባህሩ እንዳይወድቅ ትልቅ ሰንሰለት ተመቶ በመዶሻ ተመቶ ወደ ባህር እንደሚጣል ያ መልህቅ የተነሳው ማዕበል ያንን መርከብ እንዳይገለበጥ፣ እንዳይጥል፣ እንዳይሰባብር ለማድረግ መልህቁ ወደ ውቅያኖስ ውስጥ ወደ ውሃ ውስጥ ተወርውሮ እዛ ተቀርቅሮ መርከብን ከመውደቅ እንደሚያድግ እግዚአብሔር የሚናገራችሁ ቃል በመንገዳችሁ የሚገጥማችሁን የትኛውንም ነገር challenge አድርጋችሁ እንድታልፉ ያ የሚነሳው ነገር እንዳይጥላችሁ ያደርጋል። ስለዚህ የምትሰሙ የምታደርጉ ለመሆን፣ የምታምኑ ለመሆን፣ የራሳችሁ ለማድረግ የምትሰሙ ሁኑ። ምክንያቱም ቃልን ሰምቶ የሚያደርግ ሰውና የማያደርግ ሰው ብሎ ቤቱን በአለት ላይ የሰራ ጠቢብ ሰው ልባምን ሰው ይመስላል። ዝናብ ዘነበ፣ ጎርፍ መጣ፣ ነፋስም ነፈሰ፣ ያንን ቤት መታው። ያ ቤት ግን በአለት ላይ ስለተመሰረተ ምን አላለም? አልወደቀም አለ። ቃሉን ሰምቶ የማያደርግ ዝናብ ዘነበ፣ ጎርፍ መጣ፣ ነፋስም መጥቶ ጠራርጎ እንደሚወስደው አሸዋ ላይ እንደተሰራ ቤት ነው። ሕይወታችሁ በእግዚአብሔር ቃል ላይ ይመስረት። ትዳራችሁ በእግዚአብሔር ቃል ላይ ይመስረት። ስራችሁ በእግዚአብሔር ቃል ላይ ይመስረት። የትኛውም የእናንተ የሆነ ነገር በእግዚአብሔር ቃል ላይ ከተመሰረተ 2017ን አይደለም የእናንተ ትውልድ የማይናወጥበትን መሰረት ጥላችሁ ታርፋላችሁ። ስለዚህ እግዚአብሔር ዛሬ እንደዚህ ብሎኛል፣ አዘጋጃለሁ ብሎኛል። እግዚአብሔር ያዘጋጃል። Word by word። ነገር ግን ይላል ዓይን ያላየችው ጆሮ ያልሰማው በሰውም ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲህ እንናገራለን፣ እንዲህ እንናገራለን። ክብር ለኢየሱስ። እንዲህ እንናገራለን። ዓይን ያላየችው ጆሮ ያልሰማው በሰውም ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው።
እሺ፣ ይቅርታ። Sorry, I'm sorry.
እግዚአብሔር የተመሰገነ ይሁን። ስለዚህ ዓይን ያላየችው ጆሮ ያልሰማው በሰው ልብ ያልታሰበ እግዚአብሔር ለሚወዱት ያዘጋጀው፣ ለሚወዱት ያዘጋጀው፣ ለሚወዱት ያዘጋጀው። እግዚአብሔርን የሚወዱ የእግዚአብሔር ወዳጆች እግዚአብሔር በሄዱበት ሁሉ ለነሱ ዓይን ያላየችው ጆሮ ያልሰማው በሰው ልብ ያልታሰበ መልካም ነገር ያዘጋጅላችኋል። ክብር ለኢየሱስ ይሁን። ይሄ ስለ ክርስቶስ በክርስቶስ ለመዳን አሕዛብ የሰማው ነገር የለም። ነገር ግን እግዚአብሔር ለአብርሃም ነው ሹክ ያለው፣ ለአብርሃም ነው የተናገረው። በዘሪ አሕዛብ ይባረካሉ ብሎ ለአብርሃም ተናግሮ እግዚአብሔር እኛ ያልሰማነውን መዳን ወንጌል ወደኛ አመጣ። ክርስቶስ የሚባለውን ጌታ አዳኝ አድርጎ ወደኛ ወደ አሕዛብ ላከ። ይሄ ነው ዓይን ያላየው፣ ይሄ ነው ጆሮ ያልሰማው። ስለ ክርስቶስ የጠበቅነው ነገር የለም። እኛ አሕዛብ አምላካችን አጋንንቶችን የምናመልክ ነበር፣ ጣዖታትን የምናመልክ ነበር። በየዓመቱ በባህል ሰበብ በምን ሰበብ ጣዖታትን የሚያመልክ ዘር ልጆች ነበር። እግዚአብሔር በክርስቶስ ይህንን አዘጋጅቶልናል። ስለዚህ እግዚአብሔር የሚያዘጋጅላቸው ሰዎች ማን ናቸው? እግዚአብሔር ለነፍሳችሁ ሰዎችን እሰጣለሁ ብሏል። ለነፍሲ ሰዎችን እሰጣለሁ ያለው እግዚአብሔር በዚህ ዘመን ያዘጋጀለት ማንን ነው? እግዚአብሔር ያዘጋጀለት ማን ነው? እግዚአብሔር የሚያዘጋጅለት ማን ነው? እግዚአብሔር ነገሮችን አዘጋጅቶ የሚጠብቀው ለማን ነው? እግዚአብሔር ቀድሞት በመንገዱ የሚጠብቀው ማንን ነው የሚለውን ስንመለከት በኢሳይያስ 64:4 ላይ እንደዚህ ይላል፣ ሰዎች ከጥንት ጀምሮ ለሚጠብቁኝ ከምትሰራላቸው ከአንተ በቀር ሌላ አምላክ አልሰሙም፣ በጆሮአቸውም አልተቀበሉም፣ ዓይንም አላየችም። ክብር ለኢየሱስ ይሁን። ሰዎች ከጥንት ጀምሮ ለሚጠብቁህ ከምትሰራላቸው፣ አሜን። እግዚአብሔር ለሚጠብቁት ይሰራላችኋል። እግዚአብሔር ለሚጠብቁት ይሰራላችኋል። ዛሬ የምትጠብቁት ማንን ነው? ዛሬ ተስፋ የምታደርጉት ማንን ነው? እግዚአብሔር ግን ለሚጠብቁት ይሰራላችኋል። ክብር ለኢየሱስ ይሁን። ሃሌሉያ። ለኢየሱስ ይሁን። እግዚአብሔር ለሚጠብቁት፣ እባካችሁ በዚህ ዓመት በመጠበቁ ነው፣ በመጠባበቁ ነው። እግዚአብሔር ለሚጠብቁት ነው የሚሰራላቸው። እግዚአብሔር ለማይጠብቁት አይሰራላቸው። እግዚአብሔር ለማይፈልጉት አይሰራላቸው። እግዚአብሔር ቆይተው ደጅ የማይጠኑ ሰዎች እግዚአብሔር አይሰራላቸው። እግዚአብሔር ለሚጠብቁት ነው የሚሰራላቸው። ቃሉን ለሚጠብቁ እግዚአብሔር በተናገረው በዚያ ሆኖ እግዚአብሔር ይረዳኛል፣ ያግዘኛል፣ ይጠብቀኛል፣ መንገድን ያቀናልኛል፣ ነገዬን መልካም ያደርጋል፣ ሕይወትን ያስተካክልልኛል፣ መጪው ዘመኔ አይበላሽም ብሎ እግዚአብሔር ለሚጠብቁት ነው የምሰራላቸው። ከጥንት ጀምሮ እግዚአብሔር ለጠበቁ እሱን ለጠበቁ ሰዎች ሰርቶላቸዋል። አሁንም እግዚአብሔር ለሚጠብቁት ነው የምሰራላቸው። ምንድን ነው የምትጠብቁት? ነገ ተነገ ወዲያ ይደርሳል ብላችሁ ከምትጠብቁት እቁብ በላይ ቲኬት ቆርጣችሁ አሁን በደቂቃዎች ውስጥ ልትበሩ ካላችሁበት ከአውሮፕላኑ በላይ እጮኝነት አዘጋጅታችሁ የሰርግ ቀን መቼ ነው ብላችሁ የሰርጋችሁን ቀን ከምትጠብቁት በላይ እግዚአብሔርን ጠብቁ። እግዚአብሔርን ስትጠብቁ እግዚአብሔር ይሰራላችኋል። እግዚአብሔርን የሚጠብቅ ሰው ነገሩ አይበላሽም። እግዚአብሔርን ለሚጠብቅ ሰው እግዚአብሔር ኑሮን ይሰራለታል። እግዚአብሔርን ለሚጠብቅ ሰው እግዚአብሔር ትዳሩን ይሰራለታል። እግዚአብሔርን ለሚጠብቅ ሰው እግዚአብሔር ልጆቹን፣ ጤናቸውን፣ ሃሌሉያ፣ መጪው ዘመናቸውን እግዚአብሔር ይሰራላችኋል። እግዚአብሔር እንዲሰራላችሁ ትፈልጋላችሁ? እግዚአብሔርን ጠብቁ። እግዚአብሔር ለሚጠብቁት ይሰራል። እግዚአብሔር የምትጠብቅን ያችን ሴት ምስጢር ነው የምነግራችሁ። እግዚአብሔርን ከጠበቃችሁ ሌላ ነገራችሁ አይበላሽም። እግዚአብሔር የማይሰራለት ሰው ያፈርሳል። እግዚአብሔር የምሰራለት ሰው ብፈርስበት እንኳን መልሶ ይሰራለታል። እግዚአብሔር ለማን ይሰራል ካላችሁ እግዚአብሔር ለሚጠብቁት ነው የሚሰራው። ከጥንት ጀምሮ ለሚጠብቁህ ከምትሰራላቸው ከአንተ በቀር ሌላ አምላክ አልሰሙም፣ በጆሮአቸውም አልተቀበሉም፣ ዓይንም አላየችም። ሃሌሉያ። ሰዎች ከጥንት ጀምሮ ይላል። ሰዎች ከጥንት ጀምሮ፣ ሃሌሉያ፣ ከጥንት ጀምሮ ሰዎች አልሰሙም፣ አላዩም፣ አልተቀበሉም ይላል። ከጥንት ጀምሮ ከማን በቀር? ከእግዚአብሔር በቀር፣ ካንተ በቀር ሌሎች አማልክቶቻቸው እየተጠባበቁ ያሉ አሳፍሯቸዋል። ወሳኝ ቀን ላይ እነኚህ ብዙ ጊዜ አስማተኞች እባብን የሚያላምዱ ሰዎች፣ እባብን የሚያላምዱ ሰዎች፣ እባብን የሚያላምዱ ሰዎች እባብን እቤት እንደፈለጉ ሲያደርጉ ጸጥ ይላል። ልክ ወደ መወዳደሪያ ቦታ ደርሶ ልክ ወደ አፍንጫው ጠጋ ሲያደርግ አፍንጫውን ግጥም አድርጎ ይነድፋል፣ ንክስ ያደርጋል። ተለማምዷል እኮ እያመለከ እየመገበ እየቀለበ ልክ ወሳኝ በመባል ቀን ያዋርደዋል፣ ይጥለዋል። ልክ የበዓል ነቢያት በዓል እኮ ድሮ ይሰማቸዋል። ድሮ እኮ በጀርባ ሆኖ አጋንንቱ ይሰራል። የሚጠሩትን እኮ ይመልሳል፣ ያደርግ ነበር። አንድ እኮ ያዩት ነገር እኮ አለ፣ ያዩት ነገር አለ። ልክ አስማተኞች በአስማታቸው እባብን በትር እንደሚያደርጉ ግን ተዋረዱ። የሙሴ አምላክ የሙሴ በትር የአሮን በትር በትሮቻቸውን ዋጠች። ሁሉም አማልክት በወሳኝ ቀን በሕይወት ቁልፍ ቀን ያሳፍራሉ። ያንቺ እግዚአብሔር ግን በሕይወትሽ ወሳኝ ቀን አያሳፍርሽም። በክብርሽ ቀን ውርደት አያለብስሽም። ክብር ለኢየሱስ ይሁን። በሐዘንሽ ቀን አያሳፍርሽም። በጭንቀት ቀን አያሳፍርሽም። እግዚአብሔር ከጥንት ጀምሮ ለሚጠብቁት ይሰራላችኋል፣ ለሚፈልጉት ይሰራላችኋል። በየትኛውም በጓዳም ይሁን በሳሎን፣ በአደባባይ ይሁን በከተማ፣ በቤተ መንግስት ይሁን የት፣ እግዚአብሔር ለሚጠብቁት ነው የሚሰራው። ብዙዎች ጥቃቅን አማልክት የሚያመልኩ የሚዋረዱበት ዓመት ነው 2017። ብዙዎች አውሬው ጋር agreement የገቡ የሚዋረዱበት ዘመን ነው። የፊታችን ዘመን፣ ከፊታችን የሚመጣው ዘመን እግዚአብሔርን የሚጠብቁ እግዚአብሔር ስሰራላቸው የሚያዩበት ዘመን ነው። እግዚአብሔር ስሰራልን የምናይበት ዘመን ነው። ዘመናችን ከፊታችን ያለው እግዚአብሔር ለእኛ ለልጆቹ ስሰራልን የምንመለከትበት ዘመን እንደሆነ እነግራችኋለሁ። ክብር ለናዝሬቱ ኢየሱስ ይሁን። በደንብ ስሙ። እግዚአብሔር ለሚጠብቁት ይሰራል። እግዚአብሔር ለሚፈልጉት ይሰራል። እግዚአብሔር አጥብቀህ ብትፈልግ ታገኘዋለህ ይላል። ከልባችሁ በፍጹም መጠማት፣ በፍጹም መራብ ዳዊት እንደፈለገው፣ መግደላዊት ማርያም እንደፈለገችው ከፈለጋችሁ ጌታን ታዩታላችሁ። ስሰራላችሁ ታያላችሁ። ነገራችሁን ሲያበጃጅ ታያላችሁ። ቤታችሁን ስሰራ ታያላችሁ። ኑሯችሁን ስሰራ ታያላችሁ። ትዳራችሁን ስሰራ ታያላችሁ። መጪው ዘመናችሁን ስሰራላችሁ፣ ሃሌሉያ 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 ታያላችሁ። ሌሎች ግን ያፍራሉ። ሌሎች አማልክትን የሚያመልኩ የበዓል አምላክ በዓል ባሪያዎቹ ነቢያቱ ራሳቸውን ቢገርፉ ሰውነታቸውን ብተለትሉ ቢያደሙ ልሰማቸው አልቻለም። የኤልያስ አምላክ ግን አሜን፣ ተደብቆ የቆየ የኤልያስ አምላክ፣ በኤልያስ ሕይወት ተሰውሮ የቆየ የኤልያስ አምላክ አሜን። በዓል ማለት ታውቃላችሁ የዝናብ አምላክ ነው። በዓል የዝናብ አምላክ ነው። እስራኤል ተራራና ሸለቆ ኮረብታ ያላት አገር ስለሆነች ዝናብ ይሰጣል ብሎ ነው በዓልን ያመለኩት። እግዚአብሔር ላይ ውሽማ አድርጎ ያስገቡት። ነገር ግን እስኪ በዓል አምላክ መሆኑና እግዚአብሔር አምላክ መሆኑ ይታያል። የቁርጥ ቀን የእግዚአብሔር ልጅ መጣ፣ ኤልያስ መጣ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። በእግዚአብሔር ፊት ያው የእንጀራን ወኔ ወጥ ስመጣ እናያለን እንደሚባለው እግዚአብሔር ልጆቹ እስኪገለጡ ድረስ ነው። ልጆቹ እስኪገለጡ ድረስ ነው። የጠላት እንጣጥ እንጣጥ ከዚህ ቤት ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ያንቺ አምላክ እስከሚገለጥ ድረስ ነው የጠላት ድንፋታ፣ የጠንቋይ ድንፋታ፣ የጠንቋዩ የስምዖን ድንፋታ። ድንፋታው ማን እስከሚመጣ? የኤልያስ አምላክ እስከሚመጣ ነው። የስምዖን የእግዚአብሔር መልአክ የእግዚአብሔር መልእክተኛ ነው፣ የእግዚአብሔር እጅ ነው፣ ይህች የእግዚአብሔር ተአምራት ናት እያሉ የሰማርያ ሕዝብ ሁሉ ሲደነቁ ነበር። ኢየሱስ ክርስቶስ የፊልጶስ ኢየሱስ እስከሚመጣ ድረስ፣ ፊልጶስ የሚሰብከው ክርስቶስ እስከሚመጣ ድረስ፣ ወንጌል እስከሚመጣ ድረስ ወንጌል በኢየሱስ ስም ሽባ አይሆንም። እናንተ ወንጌል ሽባ ያደርጋል እንጂ ሽባ አይሆንም። ሌሎች አማልክትን ሽባ ያደርጋል። ጠንቋዮችን ሽባ ያደርጋል። ሟርተኞችን ሽባ ያደርጋል። መንፈሱን እየሰባበረ ከሰውነታቸው ላይ ያባርራል እንጂ ወንጌል አይዋጥም፣ አይሸነፍም። ወንጌል በሐሰተኞች ነቢያት ተውጦ አይቀርም። ሁሉን ውጦ ሁሉን ጠበቅሽ እግዚአብሔርን ይሁን የምንጠብቀው። ክብር ለኢየሱስ። የምንጠባበቀው የምንጠብቀው ጌታ ከሆነ፣ የምንጠብቀው እግዚአብሔርን ከሆነ እግዚአብሔር ነገራችሁን ይሰራል። ከምሰራላችሁ ልብ በሉ። አምላኬ እግዚአብሔር ለነፍሳቸው የሚሆኑ ሰዎችን አዘጋጅላችኋለሁ ካለኝ በኋላ ነው ይህንን ቃል የሰጠኝ። እግዚአብሔር ለማን ያዘጋጃል ሲባል እግዚአብሔር ለሚወዱት ያዘጋጃል። አንደኛ እግዚአብሔር ለሚወዱት ያዘጋጃል። ክብር ለኢየሱስ ይሁን። ምንን ያዘጋጃል? ዓይን ያላየችው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበውን እግዚአብሔር ለሚወዱት ያዘጋጃል። እግዚአብሔር ለሚወዱት ያዘጋጃል። እግዚአብሔር ለሚፈልጉት ያዘጋጃል፣ ይሰራል። ነገርሽ እንዲሰራ ትፈልጊያለሽ? ማንንም ሰው አትጠብቂ፣ ጌታን ጠብቂ። የትኛውንም ነገር እግዚአብሔር ስሰራላችሁ እንድታዩ ከፈለጋችሁ እግዚአብሔርን ጠብቁ። እግዚአብሔርን የማይጠብቅ ሰው፣ እግዚአብሔርን የማይፈልግ ሰው፣ እግዚአብሔርን የማይወድ ሰው ምንም ነገር ሊሰራለት በመንገዱ የሚወላውል በሁለት ሐሳብ የሚሄድ ሰው፣ በመንገዱ የሚወላውል ሁለት ልብ ያለው ሰው አንዳችን አይቀበልም። ስለዚህ ደግሜ ሰሞኑን እንደተናገርኩ የህይወታችሁ አንድ ቀንድ እግዚአብሔር ይሁን። መመኪያችሁ አንድ ቀንድ ይሁን። ሁለት ቀንድ አይኑራችሁ፣ አንድ ቀንድ ይኑራችሁ። ያ ማለት ሁለት ረዳት፣ ሁለት አጋዥ አይኑራችሁ፣ አንድ አጋዥ ይኑራችሁ፣ አንድ ኃይል ይኑራችሁ፣ አንድ አምላክ ይኑራችሁ፣ አንድ ጌታ ይኑራችሁ። ክብር ለኢየሱስ ይሁን። ይሄ በሚሆን ጊዜ በትውልዱ መካከል ኃያል ትሆናላችሁ። የመጨረሻ መደገፊያችሁ እሱ ይሁን፣ ጌታ ኢየሱስ። ክብር ለኢየሱስ። ይሄ ከሆነ እግዚአብሔር ከሚያስፈልጋችሁ አንዳች አያሳጣም። ጌታ ኢየሱስ ክርስቶስ በፊታችሁ ወዳዘጋጀላችሁ አካል ጌታ ኢየሱስ ክርስቶስ አዘጋጅቶ ይጠብቃችኋል፣ ሰርቶ ይጠብቃችኋል፣ ነገራችሁን ጨርሶ ይጠብቃችኋል። በምትሄዱበት ሁሉ ቀድሞ የሚያስተናግዳችሁ እሱ ይሁን። ስለዚህ መጠበቃችሁ እሱን ይሁን እላችኋለሁ። ሰዎች ይላል አላዩም፣ አልሰሙም፣ በልባቸውም አልተቀበሉም። ከማን በቀር? ካንተ በቀር። ምን ከምታደርግላቸው? ለሚጠብቁህ ከምትሰራላቸው ካንተ በቀር ሰዎች ምን አላደረጉም? ከቶ አላዩም።
ነገርሽን የምሰራ ማንም ሳይሆን የምትጠብቂው እግዚአብሔር። እግዚአብሔር እንዴት ይሰራል? ምን አገባ? እሱ ነው የሚያውቀው። ያንተ ድርሻ ምንድን ነው? እሱን መጠበቅ ነው። ነገሬ ተበላሽቷል፣ እሱን ጠብቅ። ነገርሽ መስመር ለቋል፣ እሱን ጠብቂ። እሱን ውደጂ። ከተሳካልኝም ካልተሳካልኝም ሁሉ ነገር ትበልጥብኛለህ በሉ። ከምንም ከማንም ትበልጥብኛለህ። ሃሌሉያ ብላችሁ ዘምሩ። ከምንም ከማንም ትበልጥብኛለህ ጌታ፣ ከምንም ከማንም ትበልጥብኛለህ ኢየሱስ። ትምክህቴ ሆነህልኛል፣ ሰላሜ ሆነህልኛል፣ ለዘላለም ወደኸኛል። አሜን።